በአሁን ጊዜ ምንም ነገር ለማድረግ ገንዘብ አስፈላጊ ነው። ቃላብ ምን ሆነሃል፣ ድሮ ገንዘብ አያስፈልግም እንዳትሉ። ይህንን ያልኩበት ዋነኛው ምክንያት የተለያዩ አይነት የምጣኔ ሀብት ሁኔታዎችን ስንመለከት በዓለማችን ውስጥ ትልልቅ የኢኮኖሚ ቀውሶች ከተከሰቱባቸው ጊዜያቶች ውጪ አሁን ዓለማችን ያለችበት uncertainty ልንለው የምንችለው ወይንም አለመረጋጋት ወይንም እርግጠኛ አለመሆን በምጣኔ ሀብታችን ላይ፣ የተለያዩ ደግሞ የፖለቲካ stability ወይንም መረጋጋት እነዚህ መስኮች ላይ እየታዩ ነው። ይሄ ነገር ግን ስለተፈጠረ የቀን ተቀን ኑሯችንን እናቆማለን ማለት አይደለም። የቀን ተቀን ኑሯችንን ደግሞ ለማካሄድ ግብይቶች መፈጸም አለብን። ከምግብ አንጻር፣ ከትራንስፖርት አንጻር፣ ተለቅ ባለ ደግሞ እቅድ ስናስብ ንብረት መግዛትን ልናስብ እንችላለን። ትዳር መያዝ፣ ልጆች መውለድ፣ እነዚህ ሁሉ ማህበረሰባዊ ምጣኔ ሀብትና በአጠቃላይ ደግሞ በአህጉራዊ ደረጃ ደግሞ ስንመለከት መደረግ ያለባቸው ነገሮች አሉ። ታዲያ ይህንን ነገር ያለ ገንዘብ ማድረግ አይቻልም ብዬ የተነሳሁት ለዚህ ነው። ገንዘብን ደግሞ ለማግኘት ያው ስራ ሰርተን ደሞዝ ነው አይደለም የሚከፈለን፣ ወይንም የራሳችንን የግል ስራ እንቅስቃሴ ማካሄድ ነው። አሁን ግን እኔም እንደምመለከተው አብዛኞቻችሁም ደግሞ እንደምትስማሙት በአንድ የገቢ ምንጭ መተዳደር ሀገራችንም ላይ ዓለምም ላይ ከባድ እየሆነ መጥቷል። ታዲያ ይህንን ነገር ስናነሳ ጎን ለጎን መቆጠብ አስፈላጊ ነው፣ ግን እንዴት እንቆጥብ፣ ከምንስ ላይ ነው የምንቆጥበው የሚለው ነገር አለ። ሌላ ደግሞ መቆጠብ አማራጭ ካልሆነ ወይንም ትንሽ የተሻለ ገቢ የምናገኝ ከሆነ invest አድርገን ተጨማሪ ገንዘብ መስራት አለብን የሚሉ ጥያቄዎችን እኔም አስባለሁ፣ እርግጠኛ ነኝ እናንተም ታስባላችሁ። ታዲያ በዛሬው hashtag ሽቀላ መቼ እንቆጥብ፣ እንዴትስ እንቆጥብ፣ invest ስናደርግ ምን ላይ ነው invest የምናደርገው፣ የተለያዩ ማህበረሰባዊ የምጣኔ ሀብት ደረጃ ያሉ ሰዎችን የከተማ ነዋሪዎቻችንን በመዞር እጠይቃለሁ። ያለውን ምልከታ ደግሞ አብረን እናያለን። ኢኮኖሚክስ ወይንም የምጣኔ ሀብት ጥናት ከተጀመረበት ጊዜ አንስቶ ገንዘብን በተሻለ መንገድ ተጠቅመን ያሉንን resource ኦች ወይም ሀብቶችን በተሻለ መንገድ ተጠቅመን ምቹ የሆነ የኑሮ ሁኔታን ማካሄድ ሁሌ የሚጠና ሁሌ የተሻለ ነገር ለማድረግ እና ወደፊት ደግሞ የሚኖረንን ኑሮ stable የሆነ ወይም የተረጋገጠ የሰከነ ለማድረግ ብዙ ስራዎች ይሰራሉ። ይሄም እንግዲህ ቁጠባን አንስተን ኢንቨስትመንትን አንስተን የተለያዩ ነገሮችን በማድረግ የተሻለ የኑሮ ደረጃ ወይንም living standard የምንለውን ነገር ለማግኘት እንደ ግለሰብ፣ እንደ ድርጅትም፣ እንደ ሀገርም ቀጥሎም ደግሞ እንደ ዓለም የምናስበው ነገር ነው። ይሄን ነገር ታዲያ ሲታሰብ saving ወይም ኢንቨስትመንት ሁሌ ውድድር ውስጥ የሚገቡ ነገሮች ናቸው። መጀመሪያ እስቲ ቁጠባን እንመልከት። አንድ ሰው ለምን ይቆጥባል ብንል ለሁለት መንገድ ይሆናል። አንዳንዴ አንድ ሰው ሲቆጥብ ምንም ነገር መጣም አልመጣም እንደ ባድርም ባላድርም የሚባል ቀልድ አለ አይደለ? እንደዛ አይነት ነገር ቢመጣም ባይመጣም ለዝግጁነት ብለን የምናስቀምጣት ትንሽ percent ገቢ ይኖረናል። ሌላኛው ደግሞ specific የሆነ ወይንም የተወሰነ ዓላማ ይዘን የምንቆጥብበት ደግሞ አካሄድ አለ። መኪና ለመግዛት ሊሆን ይችላል፣ ጎጆ ለመውጣት ሊሆን ይችላል። ተለቅ ባለ መንገድ ደግሞ ስናስበው መኖሪያ ቤቶችንም መግዛት፣ እነዚህ እነዚህ ነገሮች ልናስብ እንችላለን። Invest ደግሞ የሚደረግበትን አንጻር ስንመለከት አንድ ሰው ለምን invest ያደርጋል ተብሎ ቢጠየቅም ያው silly question ሊባል ይችላል። Invest የሚደረግበት አንደኛ ከኪሳራና ከገቢ በማነጻጸር የተሻለ return on investment የምንለው ጽንሰ ሀሳብ አለ። Return on investment በኋላ ላይ አነሳዋለሁ። አንድን ገንዘብ አውጥተን ከተወሰነ ጊዜ በኋላ ያ ገንዘብ ወልዶ የሚመጣበትን ሂደት እርግጠኛ ማድረግ ነው። So invest ስናደርግ ዛሬ የምንኖረው ኑሮ ላይ የተወሰነ ቆጥበንም ሊሆን ይችላል። ስራዎችን እየሰራን የተለያዩ እንቅስቃሴዎች በማድረግ ትርፍ ወይ profit margin ን ይዘን የምንሰራበት ነገር ይሆናል ማለት ነው። ስለዚህ ቁጠባን እና ኢንቨስትመንትን እስቲ የምናነጻጽርባቸውን pillar ወይንም ቋሚ ጽንሰ ሀሳቦችን ልዘርዝርላችሁ። አንደኛው liquidity ወይንም ease of access የምንለው ነው። Liquidity ማለት ጥሬ ገንዘብን ወዲያው ወደ ገበያ አውጥተን ግብይት የምናደርግበት አቅም ማለት ነው። Easy access የምንለው አሁን አንድ ሰው ቢቆጥብ ቀጥታ ባንክ ሄዶ ባንኩን አውጥቶ ገንዘቡን ይጠቀምበታል። Invest ካረገ ግን ያንን ነገር ላያደርግ ይችላል። የትኛውንም አይነት ኢንቨስትመንት ቢያደርግበት አሁን አንድ ሰው 100,000 ብር አለው ብል 100,000 ብሩን አወጣና invest አደረገው ወይንም የሆነ ስራ ላይ አዋለው። ያ ስራ ላይ ከዋለው በኋላ በዛ ስራ ሂደት ላይ ትርፍ ካላመጣለትና ተመላሽ የሆነ ገንዘብ ከሌለው ያንን ገንዘብ ሊጠቀምበት አይችልም ማለት ነው። So ሁለተኛውን ደግሞ ስናይ እንደ አንድ pillar ጽንሰ ሀሳብ የምናየው Risk ን ወይንም የኪሳራ እድልን ነው። እንደው የባንክ ዘረፋ ባለፈው ሳምንት በጣም ሳወራ ስለነበረ ባንኩ ካልተዘረፈ ወይ fraud ካልተደረገ፣ እነዚህ የማጭበርበር ነገሮች ካላጋጠሙት ባንክ ውስጥ ያለ ብር አንደኛ በ reinsurance ወይንም መድን ስለሚገባለት ባንኩ እንኳን ቢከስር እስከተወሰነ ድረስ እንዲያውም እኛም ሀገር ላይ እስከ 100,000 ብር የመድን ሽፋን ይሰጠዋል አይደለ? So ያ ነገር ከሆነ 100,000 ብር ድረስ መድን ሽፋን ብቻ ሳይሆን በጣም ትልልቅ ዝርፊያዎች ካልተካሄዱ በስተቀር ባንክ ውስጥ ያስቀመጥነው ወይም የቆጠብነው ገንዘብ ልንከስርበት የምንችል ነገር አይደለም። የዋጋ ግሽበት አንድ ገንዘብ ያለውን የመግዛት አቅም ቢያወርደውም ማለት ነው። ይሄ ነገር ግን 100 ብር ካስቀመጥን 100 ብር የማንሳት ነገር እድላችን ሰፊ ነው ማለት ነው። በሌላኛው አንጻር ደግሞ ኢንቨስትመንትን ስናስብ ግን አንድን ብር invest አድርገን ልንከስርበት የምንችላቸው የተለያዩ ሁኔታዎች አሉ። አንደኛ የዓለም ምጣኔ ሀብት አለመረጋጋት ሊሆን ይችላል። Political stability ሊሆን ይችላል። አንዳንዴ ስራው ደግሞ ራሱ ስራው የሚያከስር ስራ ሊሆን ይችላል። እነዚህን ሁለት ነገሮች አሉ። በእነዚህ ሁለት ነገሮች ስንመለከት እንግዲህ ቁጠባ እየመራ ነው ማለት ነው አይደለ? በዛ እንያዘው። ሶስተኛውን ሶስተኛው ምንድን ነው? Return on investment ቅድም ያነሳሁት ነገር አለ። አንድን ገንዘብ አውጥተን ስንመልሰው ወደኛ ጋር ምን ያህል ጨምሮ ይመጣል የሚለውን ነገር ነው። እኛ ሀገር ላይ አሁን እንግዲህ የባንክ ቁጠባ ከ9 እስከ 14% የሚሰጡ የተለያዩ አይነት የወለድ መጠኖች ሊኖሩ ይችላሉ። ሆኖም ግን ገንዘብን ስናስብ ከቁጠባና ከኢንቨስትመንት አንጻር ብናወዳድር የትኛው የተሻለ ተመላሽ ገንዘብ ይኖረናል ብንል እርግጠኛ ነኝ ያው ኪሳራ ላይ ያለው ነገር እንዳለ ሆኖ ኢንቨስትመንት huge risks, big risks, big return ይላሉ ፈረንጆች። ያው ትልቅ የኪሳራ እድል ባለበት ሰዓት ላይ invest ስናደርግ እና ከተሳካልን ትልቅ የትርፍ መጠን የምናገኝበት ነገር ይኖራል ማለት ነው። So ይህንን ነገር ስናይ ኢንቨስትመንት የተሻለ return አለው ማለት ነው። አራተኛውና የመጨረሻውን ደግሞ ነጥብ ስንመለከት እቅዳችን ምንድን ነው ነው ትልቁ ነገር። አጭር ጊዜ ነው እቅዳችን፣ የረጅም ጊዜ እቅዳችን ነው ምንድን ነው የሚለውን ነገር ነው። አጭር ጊዜ ከሆነ እቅዱ invest ባናደርግ ጥሩ ነው። ለምን የትኛውም ድርጅት እንደው በ business cycle ቢታይ አንድ ድርጅት ተመስርቶ የተለያዩ ግብይቶች ተደርገው የመጀመሪያ ዓመት 2 ዓመት ትርፋማ የመሆን እድሉ በጣም ዝቅተኛ ነው። Long term ግን ረጅም ጊዜ ይህን ብር አልፈልገውም፣ ስለዚህ ይህን ብር ለረጅም ጊዜ እቅድ አውጥቼለት ሰርቼበት የተሻለ ገቢ ወይንም ትርፍ አገኝበታለሁ ብለን የምናቅድ ከሆነ ኢንቨስትመንት የማድረጉ የተሻለ ነው ማለት ነው። ከተማችን ውስጥ ደግሞ ውስጥ ያለው ማህበረሰብ ወይንም ዜጋዎች ምን ምን ያስባሉ ስለ ቁጠባም ስለ ኢንቨስትመንትም የሚለውን ቀጥለን እናያለን። ኢትዮጵያ ከ120 ሚሊዮን በላይ ለሆኑ ሰዎች መኖሪያ ናት። ከዚህ ውስጥ ግን በተለያዩ ጥናቶችና መረጃዎች እንደሚያሳዩት የመቆጠብ ባህል ያላቸው 9.5% ብቻ ነው። እንደው ጠቅለል ብናደርገው 10% ብንል ከ10 ሰው አንድ ሰው ብቻ ነው የሚቆጥበው ማለት ነው። ይህም እንግዲህ የሚሆነው በተለያዩ ምክንያቶች ነው። አንደኛ ዝቅተኛ ገቢ ስላለኝ አይ ነው ከምኔ ላይ ነው የምቆጥበው የሚለው ሰው አለ። ሌላኛ ባንኮችን አለማመን ሊሆን ይችላል። አንዳንዴ ተለቅ ተለቅ ያሉ ሰዎች መሀረብ መቋጠር የራሴን ነው የሚይዘው የሚሉትም። ሌላ ደግሞ አይ መቆጠብን እንደ ጽንሰ ሀሳብም አልቀበልም፣ ለምን እኔ ነገ ልኑር አልኑር አላቅም፣ ለራሴ ነው የምኖረው፣ ለዛሬ ነው የምኖረው የሚሉም ሰዎች አሉ። በተለያዩ ምክንያቶች የሚቆጥቡም የማይቆጥቡም ሰዎች ይኖራሉ። በዛሬው hashtag ሽቀላ እንግዲህ ቅድም መነሻ ላይ እንዳልኩት በተለያዩ የኑሮ ደረጃዎች ላይ ያሉ ኢትዮጵያውያንን በከተማችን ውስጥ እስከምንችለው ድረስ ዞር ዞር ብዬ እንዴት ነው የሚቆጥቡት? ይቆጥባሉ ወይ? ከኢንቨስትመንት አንጻርስ ከምን ላይ invest ማድረግ ይፈልጋሉ? ስራ ሲያስቡ እንዴት ነው የሚለውን አብረን እናያለን። መጀመሪያ ስምህን?
አመሰግናለሁ። አማኑኤል እባላለሁ።
አማኑኤል። እስቲ በወር የምታገኘውን የገንዘብ ደረጃ ትነግረኛለህ። ከ10 እስከ 20 ነው? ከ20 እስከ 30፣ ከ30 እስከ 40?
ከ20 እስከ 30።
ከ20 እስከ 30።
እስከ 30።
እሺ፣ በወር የመቆጠብ ባህል አለ? በየወሩ?
የመቆጠብ ባህል ብዙም የለኝም።
ብዙም የለህም። ለምን?
ያው እንደሚታወቀው እንግዲህ አሁን ያለው በየጊዜው የሚቀያየር የኢኮኖሚ የዋጋ ንረቱ አለ። የሸቀጦች ዋጋ በየጊዜው ይቀያየራል እና እንግዲህ ለመቆጠብ የሚመች አይመስለኝም።
ከባድ
ምክንያቱም ቆጥባለሁ ብለህ ታስባለህ የሆነ ወር ላይ፣ የሆነ ወር ላይ ደግሞ ብዙ ነገር fluctuate አድርገው ነው የምታገኛቸው እና በጣም ብዙ ነገር በሂሳብ አይደለም የምንቀሳቀሰው፣ በግምት ነው።
አያመችም። በግምት ነው። እሺ እሺ፣ ሳሮን ከገቢሽ ላይ save ታደርጊያለሽ በየወሩ?
ሳሮን እባላለሁ። It depends.
Depends on what? ምን ያህል ምን ላይ?
It depends እንደ ጊዜው, but mostly Currently I'm not saving because yeah, invest ማድረግ is good.
Okay፣ You're not saving አይደለ? Okay። Save የማታደርጊበት ወይም የማትቆጥቢበት ለየት ያለ ምክንያት አለ? ለራስሽ personal የሆነ?
So I feel like instead of saving, invest ብታደርገው የምታገኘውን income, so ያ ነገር return ስለሚያመጣ, which is good. So return ያለው ነገር ላይ invest ማድረግ is more ጥሩ።
የተሻለ ጥሩ ነው። እስቲ አሁን እንደ ኢትዮጵያ ባለችበት ሁኔታ ላይ ለአንቺ በቃ ያለውን personal የሆኑ የገቢውን መጠን ምናምን ብንተወው እና invest የምታደርጊው ወይም save የምታደርጊው አንድ 100,000 ብር አለሽ ልበልሽ። 100,000 ብር ብሰጥሽ ምን ላይ invest ታደርጊዋለሽ?
ጥሩ ጥያቄ ነው።
ጥሩ ጥያቄ ነው አይደለ? እሺ።
100,000 ብር እኮ ነው።
ምንም ማለት ምንም ላይ invest አደረግም። እሺ፣ አነሰብሽ። 1 ሚሊዮን ሰጠሽ ልበልሽ።
So በፊት ቢሆን you can just invest like apartment መግዛት ትችላለህ or condominium or anything, because አሁን ግን ብራችን value ስለሌለው it's like so 1 ሚሊዮን ቢኖረ you can't invest ብዙ ነገር ላይ unless የራስ የሆነ ቢዝነስ ካለ, which is good. So ያ ነገር income የሚያመጣልህ ነገር generate የሚያደርግ ከሆነ invest ማድረጉ it's good.
It's good.
ከዛ ውጪ asset መያዝ ከፈለግ can be ከባንክ ጋር connect አድርገህ ቤት መግዛት ከቻልክ or መኪና afford ማድረግ ከቻልክ ለተወሰነ ጊዜ because ስትሸጠውም የተወሰነ
You're all about return። ስለዚህ ትርፏ ላይ ነው፣ ተመልሳ ስትመጣ ላይ ነው እንጂ መቆጠቡን የሚባለውን ነገር ትተሻል።
Yes. መቆጠብ።
እሺ፣ ትልልቅ ወጪዎችን እስቲ ንገረኝ።
ያው የትራንስፖርት አለ፣ then የ house የቤት ኪራይ አለ።
የቤት ኪራይ። ብቻህን ነው የምትኖረው?
ባለቤት ያለች።
ከባለቤት ጋር። በጣም ጥሩ። ስለዚህ የቤት ኪራይ፣ የትራንስፖርት ትልልቅ ወጪ። ልጅ አለ?
ልጅ አለኝ።
አለ። እሺ።
ያው ትንሽ ነው።
ትንሽ ነው። ወጪው እንዴት ነው? የሱስ?
ከባድ ወጪ ነው እሱም እና ብዙ ጊዜ እኔ ግን እንትን አላውቀውም፣ እናቱ ነች እንትን
ከባድ ወጪ ነው እሱም አይደለ? እናቱ ነች የምታደርገው። አሪፍ። ለወደፊት እንደው financial stability ምን አይነት ነገር ትጠቀማለህ ታዲያ? አሁን ወደፊት የሆነ ችግር ቢያጋጥም?
እንትን ነው፣ ብዙ ጊዜ አሁን በደሞዜ አካባቢ ያለው አሁን ቁጠባ ምናምን ጋር የማያይዘው ነገር አለ። ማለት ቁጠባ ሌላ concept ስለሆነ ማለት የሆነ የመጀመሪያ ምንድን ነው ይሄ መሰረታዊ እንትኖችን ከዛም በኋላ የሚመጣ ነገር ነው I think ቁጠባ ብዬ እኔ የማምነው እና ለዛ ፍጆታ የሚውል ነው አጠቃላይ። እና ከዛም በኋላ ግን አሉ በ variety በተባራሪ የምታገኛቸው ገንዘቦች ይኖራሉ። አጋጣሚ የሚፈጠር ነገር ነው እና እንዲህ ብላ አስልተህም በስሌት የሚሆን ስላልሆነ እነሱ ግን ብዙ ጊዜ አሁን ወደ አክሲዮን እንዲህ እንዲህ የመሳሰሉ ነገሮች እንደዛ እንዲውሉ ነው ብዙ ጊዜ እንትን የምለው።
የምታደርገው ነገር አለ የሚደረግ። አሪፍ። አክሲዮን ማነሳት ደስ አለኝ። ለምን የሚቀጥለው ጥያቄ invest የማድረግ አማራጭ አለ። አሁን በዓለም ደረጃ ወይ መቆጠብ ወይ invest ማድረግ የሚል ትልቅ ጥያቄ አለ። እስቲ አክሲዮን ለመግዛት አስበህ ታውቃለህ ወይንስ እንዴት ነው? Invest የማድረግ አቅም ቢኖርህ ያን ነገር ታስባለህ ወይስ አይ ነው ይሄ ብሬ ይቀመጥ ነው የምትለው?
የምታገኘው ገንዘብ ባደገ ቁጥር እንትን ይላል፣ ፍላጎትም እየሰፋ ይመጣል። በቂ ነው ማለት አይደለም አሁን ያለው እንትንና ከዛም በኋላ የሚፈጠሩ ነገሮች ደግሞ ማለት ለቢዝነስም ለስራም ምናምንም የሚውል ነው ያ እና አንተ ፍላጎትም ታሰፋለህ፣ አዋዋልም ታሰፋለህ አይነት ነገር ማለት ነው። ወደዛ መንገድ ሊሄድ ይችላል እና after all ግን ያው በገንዘብ ባደገ ቁጥር የተወሰነ ነገር ይኖራል save የምታደርገው ነገር የምታደርገው ነገር።
ሊሄድ ይችላል። Save የምታደርገው save ማድረግ ነው ወይስ invest ማድረግ ታስባለህ ያኔ?
እኔ እንኳን ኢንቨስትመንት ነው፣ ብዙ ኢንቨስትመንት ነው የምመርጠው።
ስለዚህ አንተ ቢኖርህ የባንክ አክሲዮን የመግዛት እቅድ ነው።
አሁን ያለው opportunity እንደዛ ይመስለኛል። After all ግን እሱ እየታየ ከዛም በኋላ ብዙ invest የሚደረግበት ነገር አለ። ቢዝነሱ ጥሩ ነው እዚህ ሀገር ብዬ አስባለሁ።
በጣም አሪፍ፣ thank you፣ አመሰግናለሁ።
አመሰግናለሁ።
እሺ።
ስሜ ከሊፋ ዣቪ ይባላል።
ከሊፋ። እሺ፣ parking ነው የተገናኘው ነው። Parking ነው የምትሰራው?
አዎ፣ ፓርክ።
እሺ፣ parking ብቻ ነው የምትሰራው ወይስ ሌላ ስራ ትሰራለህ?
ሞተረኛም እሰራለሁ።
ሞተረኛም ትሰራለህ።
አዎ።
በጣም ጎበዝ። በአማካይ እንደው በወር ውስጥ አገኘህ ቢባል ሶስት አማራጭ ልስጥህ።
እሺ።
ከ10,000 እስከ 20,000 ነው የምታገኘው፣ ከ20 እስከ 30፣ ከ30 እስከ 40።
10 እስከ 20።
ከ10 እሺ፣ ትቆጥባለህ?
እስከ 20።
ከ10 እስከ 20 ካገኘኸው ላይ ምን ያህል ትቆጥባለህ?
አዎ።
እስቲ።
አነሰ ከተባለ እስከ 3000 ብር ቆጥባለሁ።
ከምታገኘው ከ10 እስከ 20 ከምታገኘው 3,000 ብር ትቆጥባለህ።
ቆጥባለሁ። አዎ።
እሺ፣ በወር እስቲ ትልልቅ ወጪዎች ምን ምንድን ናቸው?
ያው ቤት ክራይ ቋሚ ነው። የልጅ ትምህርት ቤት ቋሚ ነው።
እሺ፣
ያው ከላይ እስከታች ባለው ሰው ላይ አጋጣሚ ያላሰብካቸው ወጪዎች ይገጥማሉ።
ታረጋለህ፣ ሊመጣሉ።
ወይ እህት ትወልዳለች፣ ያው ወጪ ወጪ አይባሉም፣ ያው ግዴታም ናቸው።
ወጪ አይባል ግን ግዴታም ናቸው።
አዎ፣ በሚስትህ በአንተ በኩል ያሉ ወጪዎች፣ ለቅሶም ይገጥመሃል።
ብዙ ነገር አለ፣
ገጠርም ሄጄ የመጣሁባቸው ጉዳዮች አሉ።
ነገሮች አሉ። ትልቅ ወጪዎች በወሩ ምን ምንድን ናቸው? ትልልቅ የምትኖሪው ተከራይተሽ ነው ወይስ ከቤተሰብ ጋር ነው? ከቤተሰብ ጋር ነው። Okay። ትራንስፖርት እንደሆነ average በራስሽ መኪና ነው የምትንቀሳቀሽው ወይስ በታክሲ?
Right.
በራይድ። እሺ። ስለዚህ ራይድ አለ። ወጪሽ ትልቅ ወጪ እንግዲህ ራይድ ነው የሚሆነው ማለት ነው። አዎ። መጀመሪያ ስምህን?
ስሜ አዲሱ።
አዲሱ። እሺ፣ ሰራተኛ ነህ?
አዎ።
ምንድን ነው የምትሰራው?
ሆቴል ላይ።
ሆቴል ላይ። እሺ፣ ሆቴል ላይ በአማካይ ከስንት እስከ ስንት ታገኛለህ?
በወር?
በወር?
እስከ 5።
እስከ 5,000።
አዎ።
5,000 እያገኘ ትቆጥባለህ?
ወደ ባንክ አልቆጥብም።
ወደ ባንክ አትቆጥብም። እሺ፣ ለራስህ አሁን እስቲ ወደፊት ላይ የሆነ ነገር ቢያጋጥመኝ ትንሽ ብለህ የምታስቀምጣት ብር አለች፣ 100ም 200ም ብትሆን?
ያው ለአንዳንድ ነገር አያጋጥም ይባላል እንጂ ሕክምና ምናምን ሊኖር ይችላል። ለሱ ያው ጎን ለጎን ታስቀምጣለህ።
የተወሰነ
ብዙም እንደ አስገዳጅ ስላልሆነ በ2 ወርም በ3 ወርም ታስቀምጠዋለህ። እሱ
ታስቀምጣለህ። ትልልቆች እስቲ ወጪዎች ምን ምንድን ናቸው?
ትልቁ ወጪ የቤት ኪራይ ነው።
የቤት ኪራይ ስንት ነው የምከፍለው? የቤት ኪራይ 3,000 ብር።
3,000 ብር።
ከ5,000 ብር ላይ እንግዲህ 60% የሚሆነው ለቤት ኪራይ ነው የሚሆነው ማለት ነው።
ለቤት ኪራይ። አዎ።
ትራንስፖርትስ?
ትራንስፖርት እስከ 20 ብር ታወጣለህ በቀን።
በቀን እስከ 20 ብር ታወጣለህ።
ስትሄድ ስትመጣ
ስትሄድ ስትመጣ 600 ብር ማለት ነው።
600።
ስለዚህ እንግዲህ 3,000 3,600 በ1,400 ነው አይደለ? ይህንን ነው የምትኖረው ማለት ነው።
አዎ።
ስለዚህ ከዛችም ላይ እንግዲህ ተብለህ ትቆጥባለህ ማለት ነው።
እቆጥባለሁ። ለበዓል ደግሞ ቤተሰብ ጋር የምትልከው ይኖራል በአመት አንዴ።
በአመት አንዴ የተወሰነ ነገር ታደርጋለህ።
አዎ። ግን ባንክ ላይ አይደለም የምንቆጥበው፣ ያው ሰው ሰው ጋር ግን ድንገት እያነሳህ ለመሄድ ለመላክ ማለት
ታደርጋለህ። የምትቆጥብበት ዓላማ አለህ? ያቺን 3,000 ብር በየወሩ የምታስቀምጥበት?
አላማ አለ። አዎ፣ አላማ አለ። በእያንዳንዱ አሁን እስካሁን በትዳር ዓለም ውስጥ 14 ዓመት ቆይቻለሁ።
ጎበዝ፣ በጣም
በትዳር በልጅነቴ ነው ያገባው። 35 ዓመቴ ነው። በ21 ዓመቴ ነው ያገባው።
በ21 ዓመትን ያገባው እንኳን እግዚአብሔር ባረከልህ ትዳርህን።
እና በ14 ዓመት ውስጥ ማለት ነው ቤቴ ቴሌቪዥን ስገዛ አጠራቅሜ ነው።
እሺ። እሺ፣ ጎበዝ።
ፍሪጅ ስገዛ አጠራቅሜ ነው። አልጋ ስገዛ በቃ በእያንዳንዱ ልደትም ይመጣብሃል አጠራቅመህ ነው።
አጠራቅመህ ነው አጠራቅመህ ነው የምታደርገው። ልክ ነህ፣ ልክ ነህ። በቃ ለዚህ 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 ነገሮች ታደርጋለህ።
እስካሁን ባለው ያው fail አድርጎብኝ ነው እንጂ ሞተር ሳይክልም ገዝቼ ነበር በጊዜው የዛሬ 4 ዓመት 120,000 ብር ነበር የገዛሁት ሞተሩ።
Okay፣ እሺ፣ በጣም ጎበዝ። እንግዲህ ያቺን 3 3,000 ብር አጠራቅመህ ነው አይደለ? 120,000 ብር
አይ አይደለም፣ በአጋጣሚ የምትቦጭቃቸው ነገሮች እኮ ይገኛሉ
ነገሮች አሉ። እሺ፣ አሪፍ።
በህይወት።
በህይወት ላይ የምትወስዳቸው ነገሮች
ጉዳይ ማስፈጸምልኝ ብሎ አንዳንድ ሰው ውክልናም ሰጥቶ ምናምን የሆኑ ወራቶች የሚበረግዱልህ እኮ አሉ።
የሚሰጥህ ብር ነው አሉ።
በሁሉም life አዎ ሲበረግድ
ትሯሯጣለህ በደንብ። አሪፍ። እንግዲህ real estate ላይ ነው አይደለም የምትሰሪው? አብዛኛውን ጊዜ እንዲያውም መኖሪያ ቤት በ saving ም አንጻር በኢንቨስትመንትም አንጻር sound የሆነ ምርጫ ነው ይባላል። እስቲ አንቺ ካለሽ ተሞክሮ የመኖሪያ ቤት ግዢ አመታቱ ላይ demand ኡ እንዴት ነው?
I think the past 2 years ላይ የተወሰነ ቀንሷል። ግን አይ ካንት ሴይ ሙሉ ለሙሉ ቀንሷል ሳይሆን because የቤት demand አይቆምም። So as long as ሰው build እያደረገ ከሆነ እና የተወሰነ ብር ካለ እዛ ላይ you can add up እና so invest የሚያደርገው ሰው it's the same አለ አልቀረም።
የተወሰነ ነገር
Before 2 years ግን የነበረው experience was good because ብዙ ሰው cash flow በደንብ አለው፣ ስራ በደንብ sustain አድርገህ ትሰራለህ። So ብዙ ሰው ቤት ላይ invest ያደርጋል። Especially ለማከራየት for rent የሚፈልጉ ሰዎች invest ያደርጋሉ፣ ዲያስፖራዎችን like እንደዛ።
okay
አሁን ላይ ግን especially this year የተወሰነ ያክል ቀዝቅዟል። አብዛኛው real estate ላይ ብዙ ሽያጭ የለም።
የለም። Invest ለማድረግ ወይንም ያንን ብር እንዲሰራልህ ለማድረግ አስበህ አታውቅም?
ሁሌ ከልጅነት ስልጠናዎች በነገራችን ላይ ስልጠናዎች ወስጄ አውቃለሁ። እንደዚህ Daydreams ላይ እንዲህ motivational speech ኦች የሆነ ስልጠናዎችም ይመቹኛል በህይወቴ ላይ።
እሺ፣ አሪፍ ጎበዝ። እሺ፣
አዎ፣ እንደዛ ቦታ ላይ ሴት ተነቃቅቼ የሆነ በቃ እኔማ invest ማድረግ አለብኝ ምናምን።
አለብህ ትላለህ፣
ከዛ ደግሞ ሳስበው ደግሞ የሆነ የሚጎትተ ነገር እንዴ ይሄን አግኝቼ ነው ምናምን ደግሞ ኑሮ አሁን በ10,000 ብር በ20,000 ብር ያቀድከው ነገር የሆነ ቀን 100,000 200 ያው ግን ዞሮ ዞሮ ላለመሞት ላለመዳከም ሀሳብህን ላለመግደል እንጂ ያው invest ማድረግ የሁሉም ሰው
ይገባል፣ ታሳካለህ። የተሻለ ነው፣ ፍላጎትም ነው። ትልቅ ብር አገኘ፣ 1 ሚሊዮን ብር አገኘ ልበል። ያንን ብር ብታገኝ ትቆጥበዋለህ ወይ ስራ ላይ ታውለዋለህ?
ስራ ላይ ነው እንጂ ለምን አስቀምጠዋል?
አሪፍ። እሺ፣ ስራ ላይ ነው የምታውለው።
አዎ፣ ከዛ በዛ ስራ ነው ወደ ተሻለ ነገር ለማድረግ እየቆጠብክ ትጨምራለህ ባለ ላይ ማለት ነው።
እሺ፣ እንደገና ወደ ገቢ የምታደርገው። በጣም አሪፍ። እሺ፣ እስቲ እንደው 1 ሚሊዮን ብር ብታገኝ ምን አይነት ስራ ትሰራለህ?
1 ሚሊዮን ብር ባገኝ
ወይም አንተ እንደው እኔ ብሰራው ያዋጣኛል ብለህ የምታስበው ስራ አለ?
በዚህ ሰዓት ቢመጣልኝ ብሩ ብለው ያው አሁን ባለሁበት የሰው ቤት እየሰራሁት ያለሁት ነገር የራሴን ነገር ለመክፈት ነው። በቃ አዎ፣
ሆቴል ቢኖረኝ ብለህ ነው የምታቀው። በጣም አሪፍ። በጣም አመሰግናለሁ አዲስ። መልካም ቀን። እሺ ወንድም።
እሺ፣ ለሁላችን።
መኪና ለመግዛት እቅድ አለሽ? መኪና ለመግዛት ምን ያህል ነገሮች ዝግጅትን እያደረግሽ ነው? ወይ ምን አይነት ስልት እያሰብሽ ነው? Save አድርገሽ ነው ወይስ ከባንክ ጋር በማገናኘት?
ባንክ። So if you're getting more income ያንን ብር instead of spending it ወደ action ስታስገባ saving አይባልም፣ you just invest it ማለት ነው።
Invest አድርገሽዋል ማለት ነው።
ስለዚህ ከባንክ ጋር connect ታደርገዋለህ።
ከዛ መኪና ይኖርሻል።
Yeah, of course፣ ችግር የለም።
ትሸኝኛለሽ? Thank you በጣም ሳሮንዬ ለጊዜሽ።
መርዳት እወዳለሁ። Thank you.
Invest አድርግ ብትባል ሀሳብ አለ? Invest የምታደርግበትን ምን ላይ invest ታደርገዋለህ?
በጣም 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 ህልሜ በቃ የሆኑ መናገር ከባድ ነው፣ ግን ብዙ አሉ የሆነ ብዙ ብርም አይፈልጉ የሆነ ትንሽዬ ቦታ አግኝቼ እኔ የከብትን ስራዎች በልቻለሁ። ከውሻ ጀምሮ ይሄ ዶሮ፣ በግ ምናምን እንዴት እንደሚያድጉ ምናምን ነገሮችን አውቄዋለሁ።
እሺ፣
ግን ያው ያሉ ነገሮች ግን ሩቅ ነው።
በጣም አሪፍ። እንግዲህ አይ ሩቅ አይደለም
ያው ግን አንድ ወይ እርጅናዬን በዛ ይሆናል የማሳልፈው።
ይሆናል፣ እርግጠኛ ለምን መሰለህ? እንዲያውም ትንሽ ገንዘብ የሚያገኝ ሰው የበለጠ የመቆጠብ ነገር እንዳለው መረጃዎች ያሳያሉ ብዬ ተነስቼ ነበረ። ይህንንም አረጋግጠህልኛል። ስለዚህ ከሊፋ በጣም አመሰግናለሁ። እንግዲህ እንዳየነው መቆጠብና invest ማድረግ የተለያዩ መስፈርቶች አሏቸው። Invest ም ለማድረግ የተለያዩ ሁኔታዎችን ማሰብ፣ ለመቆጠብም ስናስብ ደግሞ ለምንድን ነው የምቆጥበው የሚለውን ነገር በደንብ ማሰብ ይኖርብናል። እነዚህን ሁለት ጽንሰ ሀሳቦች ደግሞ አጣጥመን ወይም ሚዛናዊ በሆነ መንገድ ካላስኬድናቸው ትልቅ የሆነ ውጤታማ ወይም efficient የሆነ የ financial stability ወይም መረጋጋት በግልም ደረጃ ልናስብ እንችላለን፣ በድርጅትም ልናስብ እንችላለን፣ በሀገርም ደረጃ የማረጋገጥ ነገር አይኖርም። ታዲያ ይህንን ነገር እንዴት ነው የምናደርገው? መቼ እንቆጥብ? መቼ invest እናድርግ? ይህንን ለማውራት እንግዲህ አቶ ሬገን የ financial expert ነው። ለረጅም ጊዜ ፋይናንስ ላይ ነበርክ። እሺ፣ የቁጠባንና ኢንቨስትመንትን ከማወዳደራችን በፊት እስቲ መቆጠብ ለምን ቢቆጠብ ጥሩ ነው? እንዴትስ ቢቆጠብ ጥሩ ነው?
መቆጠብ ያው ከቁጠባ general view ስነሳ ያው የተወሰነውን የምናገኘውን የ income portion ወደፊት ለምናስባቸው financial freedom ለማግኘት ለምናስባቸው ነገሮች ላይ የምናውለው ገንዘብ ነው። ዛሬ ላይ ቁጭ አድርገን in the future invest የምናደርግበት አንዱ scheme ነው። ቁጠባ ምንም ጥያቄ የለውም፣ ጥቅም አለው። የመጀመሪያው independent እንሆናለን። ለምሳሌ ሰዎች ላይ depend አንሆንም። የሚጠበቅብን like የጠበቅናቸውም ሊሆኑ ይችላሉ፣ ያልጠበቅናቸው ወጪዎች በ life ኣችን ላይ ሊኖሩ ይችላሉ። እነዛን ወጪዎች ያለማንም እገዛ ራሳችንን ችለን መንቀሳቀስ የምንችልባቸው እንትኖች ይኖራሉ። ሌላው ስንቆጥብ ኢንቨስትመንትን እያበረታታን ነው የምንመጣው። ምንም ጥያቄ የለውም። በራሳችን የራሳችንን ድርጅት create የማድረግ እንትናችን chance ኣችን ወይም opportunity በጣም ሰፊ እየሆነ ይመጣል። ሌላው በቆጠብን ቁጥር ለሌላው የስራ እድልም ለመፍጠር in the future የምናስብ ከሆነ ያንንም ታሳቢ ያደረገ ጥቅም ልናገኝ የምንችልባቸው እንትኖች ይኖራል።
ያደርጋል። በዛኛውም በኩል ደግሞ እኔ እንደማስበው እኛ የምንቆጥበው ገንዘብ ነው አደለ? ባንኮች pack አድርገው ሰብስበው ለትልልቅ የንግድ ድርጅቶችም ወይም ኢንቨስትመንትን አበድረው የራሳቸውን ደግሞ ወለድ rate የሚያመጡት አደለ? በሁለቱም ጎን የመቆጠቡ ነገር ጥሩ ነው። አብዛኛውን ጊዜ የሚነሳ ደግሞ እንዴ እኔ ከምኔ ላይ መቆጠብ የሚባለው ነገር ደግሞ አለ። ያንን culture እስቲ thought process እንዴት ማስተካከል ይቻላል?
ቁጠባ ሁልጊዜም habit ልናደርገው ይገባል። አሁን ሰዎች ሁልጊዜም ከምን ላይ ነው የምንቆጥበው ሊሉ ይችላሉ። ቁጠባ ሁልጊዜም አስፈላጊ ነው። ቁጠባ ማድረግ መቼ ነው ማድረግ ያለብን? ዛሬ ነው የሚጀመረው። Especially ደግሞ energetic የሆነበት time period አለን። Young age ላይ ሁሉንም risk መውሰድ የምንችልበት፣ return ኑንም tolerate የማድረግ አቅማችን ከፍተኛ የሆነ risky business ላይ engage አድርገን ጥሩ return የምናደርግበት እንትኖች አሉ። ምክንያቱም risk እና return አንድ ላይ ስለሚሄዱ ማለት ነው። በዛን ያህል ሰዎች አንዳንዴ በተለምዶ ከምን ላይ ነው የምንቆጥበው የሚል እንትን ይኖራቸዋል።
ልክ ነው።
ግን ሁልጊዜም ቁጠባን ስናስብ ስሜቶቻችንን መገደብ መቻል አለብን። ማንኛውም ወጪዎች ሊያስፈልጉን ይችላል። Consumption priority ግን መስጠት መቻል አለብን። Any እቃ ገዝተን የራሳችን ለምሳሌ ላፕቶፕ፣ ሞባይል መግዛት እንፈልጋለን። ልብስ በየጊዜው መቀየር እንፈልጋለን።
ማሻሻል።
ማሻሻል፣ ጥሩ ቤትም እንላለን። ግን መቼ እንዴት ብለን ማሰብ መቻል አለብን እና መገደብ መቻል አለብን። ፕላን ልናደርግ ይገባል። ለፕላኖቻችን ተገዥ መሆን መቻል አለብን። ያኔ ስናደርግ እንደው ከትንሿም ቢሆን የተወሰነውን እየቆጠብን እንመጣለን ማለት ነው። ስሜትን መገደብ ከቻለን።
በጣም አሪፍ። የተለያዩ ይሄ አለመረጋጋት የምንላቸው market ኡም ወይም ገበያው ድሮ ይሄ ነገር በዚህ ዋጋ ከወጣ ይሄን ያህል ትርፍ መጠን ያመጣል ብሎ ገምቶ በ4 quarter ወይም 4 ሩብ ዓመቶች ፕላን ተደርጎ ፕሮጀክት ተደርጎ ሊደረግ ይችል ነበር። አሁን ግን በጣም ብዙ ተንቀሳቃሽ ወይም ተለዋዋጭ ሁኔታዎች ባሉበት ሰዓት አንድ ሰው እንደ ግለሰብም እንደ ድርጅት መቼ እንደው መቆጠብ፣ መቼ invest ማድረግ ይቻላል?
የሰው ልጅ ዛሬ ነው መቆጠብ ያለበት። ሁለተኛ ደግሞ income ኡን understand ማድረግ መቻል አለብን። የእኛ income ከተለያዩ ምንጭ ሊሆን ይችላል። It could be regular ም ሊሆን ይችላል። በየጊዜው ደግሞ ሳናስባቸው የሚመጡ irregular ወይም variable የሆኑ income ኦች ሊኖሩ ይችላሉ። ስለዚህ ምን ያህሉን portion ከ regular ኡ እንቆጥብ፣ ምን ያህሉን portion ደግሞ ከ variable income እንቆጥብ የሚለውን ነገር ፕላን ሊኖረን ይገባል።
አንጌቹ
ያንን ፕላን አስቀምጠን ለዛ ፕላን ተገዢ መሆን መቻል አለብን። ሁለተኛ ምን ያህል ለኢንቨስትመንት ዝግጁ ነን፣ risk appetite ኣችን ምን ያህል ነው፣ ራሳችንን ማዳመጥ መቻል አለብን። ለ risk ያለን appetite፣ tolerance level ኣችን ምን ያህል ነው የሚለውን ነገር understand ማድረግ መቻል አለብን። ሌላው ደግሞ ለ investment plan ሊኖረን ይገባል። መቼ ነው invest የምናደርገው፣ ምን አይነት item ላይ ነው invest የምናደርገው የሚለውን ነገር ፕላን ሊኖረን ይገባል። ስለዚህ ለዛ ፕላን ደግሞ መቼ ነው implementation ኣችን ላይ እንገባው የሚለውን ነገር understand እንትን ማድረግ መቻል አለብን እና we need to plan። የ investment plan ያስፈልጋል። Financial plan ያስፈልገናል። በአጭር ጊዜ ውስጥ ነው ገንዘብ ማግኘት ያለብኝ ወይስ in long run ነው ማግኘት ያለብኝ የሚለውን ነገር በስነስርዓት እንትናችን ላይ የፕላን እንትናችን ላይ በስነስርዓት articulate አድርገን ማስቀመጥ መቻል አለብን። ያኔ እንትን ይቻላል።
እሺ፣ አንድ የመጨረሻ ጥያቄ። ኢንቨስትመንት ላይ ወጣት ሲሆኑ invest ማድረግ የተሻለ ነው። ያው ትንሽ ደግሞ እድሜ ገፋ ካለ ደግሞ balance ወይንም ዝቅተኛ የኪሳራ እድል ያላቸው ቢዝነሶች ላይ ይገቡ ይባላል አይደለ? እስቲ invest ሲደረግ የኪሳራን እድል በምን መልኩ mitigate ማድረግ እንችላለን? ምንስ ነገሮችን ነው አይተን okay ይሄ ድርጅት ወይንም ይሄ አክሲዮን ግዢ ሊሆን ይችላል፣ capital market አሁን እየተከፈተ ስለሆነ ሌሎችም ድርጅቶች ደግሞ እንደ investor ም ልንገባ እንችላለን። ምን ምን ነገሮችን ነው ማሰብ ያለብን?
ሁለት መሰረታዊ እንትኖች አሉ። የመጀመሪያ how to invest ነው። እንዴት invest ላርግ? ያንን ለማድረግ ደግሞ ይህን ጥያቄ ለመመለስ you need to plan ማድረግ መቻል አለብን። ምን አይነት risk አለው? ምን አይነት ኢኮኖሚ እንትን አለው? ይሄ macro economy ው ምን አይነት stable ነው አይደለም የሚለውን ነገር understand ማድረግ መቻል አለብን። የ interest rate ራሱ ተበድረንም እንትን ልንል እንችላለን። Half portion ኑን ከራሳችን፣ half portion ኑን ደግሞ ከ financial ተቋም ወስደን invest ልናደርግ እንችላለን። እዛ ላይ የምንጠየቀው interest ምን ያህል ነው ከምናገኘው return ጋር የሚለውን ነገር how to invest የሚለውን ጥያቄ መመለስ መቻል አለብን። ሌላው ደግሞ where to invest ነው። ምን ላይ ላርግ? ቤት መግዛት ያዋጣኛል? Or መኪና ገዝተን በየጊዜው እንትን ማድረግ ያዋጣኛል ወይስ ቦንድ መግዛት ያዋጣል? የመንግስት ቦንድ ያው interest ም እንትን ስላላቸው፣ or share አክሲዮን መግዛት አለብን፣ አክሲዮን ያዋጣል በአመት የሚገኘውን፣ ወይስ ራሴ በምፈጥረው የ business sector ላይ ተሰማርቼ ቶሎ ቶሎ እንትን ማግኘት አለብኝ የሚለውን ነገር የኢንቨስትመንት አማራጮችን ማየት መቻል አለብን።
ስላለው ልክ ነው።
እነዚህን ጥያቄዎች መመለስ ስንችል and then የኢንቨስትመንት እንትን portfolio እንትናችንን ማስተካከል መቻል እንችላለን ማለት ነው።
እሺ፣ በጣም አመሰግናለሁ አቶ ረገድ።
Thank you very much።
Thank you። የዛሬው #ሽቀላ ይህን ይመስል ነበረ። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ።